بسم الله والحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه. أيها الإخوة والأخوات، السلام عليكم ورحمة الله وبركاته. ዛሬ የኡሱል ሰላሳ ደርሳችንን ስምንተኛውን ክፍል ይዤላችሁ ቀርባለሁ። ባለፈው ደርሳችን فمن صرف منها شيئا لغير الله فهو مشرك كافر አለው ላይ ነበርና ያቆምነው። ተዛ ቀጥላለሁ። فمن صرف የሰጠ ሰው منها አሁን ተዘረዘርናት ኢባዳ ውስጥ شيئا አንዳችን ነገርን አንዳች ነገርን የሰጠ ሰው لغير الله ከአላህ ውጭ ላለ አካል فهو مشرك كافر እሱ ሙሽሪክና ከሃዲ የሆነ ሰው ነው ብለን ነበር ያቆምነው። والدليل የዚህም ማስረጃው يعني ተአላህ ውጭ ላለ ኢባዳን የሰጠ ሰው ካፊር ለመሆኑ መረጃው قوله تعالى የአላህ Subhanahu Wa Ta'ala ንግግር ነው። ምንድን ይላል የአላህ Subhanahu Wa Ta'ala ንግግር? ومن يدع የሚለምን ሰው مع الله ተአላህ ጋራ إلها آخر ሌላን አምላክ የሚለምን የሚጣራ የሚገዛ لا برهان له به በሱ ምንም መረጃ የሌለው ሲሆን فإنما حسابه ምርማሬው የእንደዚህ አይነት ሰው ምርማሬው عند ربه እጌታው ዘንድ ነው። إنه ነገሩ እንደዚህ ነው፣ لا يفلح الكافرون ከሃዲዎች ምንም ነጃ ሊወጡ አይችሉም ይላል አላህ Subhanahu Wa Ta'ala። እና ተአላህ ውጭ ያለን የሚለምን አካል እስላም እንዳልሆነ ነው ይሄ አያት ማስረዳት የያዘው። ምንድነው የሚለው? ወመን የድዑ የሚለምን አካል ከአላህ ውጭ ያለን መዐላህ አላህ ጋራ ያኒ ሲመቸው ሲያስፈልገው አላህን ይለምናል፣ ተዛም ሲያስፈልገው ደግሞ ሌላን አካል ይለምናል። መዐላህ ነው ተአላህ ጋራ ሌላን ይለምናል። ኢላሃን ሌላን አምላክ። አምላክ የሚባለው ቃል ኢላህ የሚባለው ቃል በአረበኛ ዒባዳ የተሰጠው በሙሉ አምላክ ኢላህ ተብሎ ይጠራል በአረበኛ ማለት ነው። ከአላህ ውጭ ያለ ድንጋይም ይሁን ሰውም ይሁን ወልይም ይሁን ነብይም መላኢካም ይሁን ከአላህ ውጭ ዒባዳ የተደረገለት አካል አምላክ ወይንም በአረበኛው ኢላህ ተብሎ ይጠራል። ኢላሃን አኸረ ሌላን የሆነ አምላክ የሚጣራ ሰው ከአላህ ጋራ ላ ቡርሃነ ለሁ ቢህ በሱ ምንም መረጃ የሌለው ሲሆን መረጃ ታለው ያምልክ ማለት አይደለም። ይሄ ሲፈቱን ካሽፋ ይሉታል። እዚህ ነገሩን ይሄ ነው ብሎ ማስረዳት ነው እንጂ መረጃ የላቸውም ብሎ ማስረዳት ነው እንጂ መረጃ የሌለው የሆነም ብሎ ሌላን እዛ መፍሁም የለውም ማለት ነው። إشارة إلى أنه لا يمكن أن يكون برهان على تعدد الآلهة እና ምንም አይመችም። መጀመሪያ ከአላህ ውጭ ያለ አምላክ ለመኖሩ መረጃ መኖሩ ስለማይመች ዋቂዑን ነው ማስረዳት የያዘን ምንም መረጃ የሌለው ሲሆን ማለት ነው። መረጃ የላቸውም ማለት ነው። ምንም መረጃ የላቸውም ከአላህ ውጭ ያለ አካል እንደሚመለክ ምንም አይነት መረጃ የላቸውም ማለት ነው። ፈኢነማ ሂሳቡሁ የዚህ አይነት ሰው ከአላህ ውጭ ያለን አላህ Subhanahu Wa Ta'ala ጋር የሚለምንና ዒባዳ የሚሰራ ሰው ፈኢነማ ሂሳቡሁ ዐንደ ረቢህ ምርማሬው የዚህ አይነት ሰው ጌታው ዘንድ ነው። ታዲያ ምን አይነት ነው የምርማሬው ውጤት ወደሚለው ሲያልፍ ኢነሁ ነገሩ እንደዚህ ነው፣ ላ ዩፍሊሑል ካፊሩን ከሃዲዎች ምንም ነጃ ሊወጡ አይችሉም ይላል አላህ። እና ኢባዳን ከአላህ ውጭ የሰራ ሰው ሙሽሪክ ለመሆኑ ነው አሁን ይሄንን መረጃ ያመጣልን። ለምንድን ቢባል አያቱን ሲጨርሰው ተአላህ ውጭ የሚለምን ሰው ላ ዩፍሊሑል ካፊሩን ሲል ከሃዲዎች ነጃ አይወጡም ሲል ተአላህ ውጭ የለመነ ሰው ከሃዲና ከእስልምና የወጣ እንደሆነ ተዚህ እንረዳለን ማለት ነው። ወፊል ሐዲስ በሐዲስ ውስጥ የተዘገበልን አለ። አሁን እስካሁን ጥቅል ጥቅሎችን ነበርና መናገር የያዙት ባለፈው ደርሳችን ላይ እያንዳንዳቸው የዘረዘርናቸውን በእያንዳንዳቸው መረጃ ሊያመጡ ነው። ዱዓ ወሚንሁ ዱዓኡ ብለው ተጀመሩበት እያንዳንዷ መረጃ ሊያመጡልን ነው።
ተዛ በፊት مثل الإسلام والإيمان والإحسان ያለውን ግን መረጃ እዚህ አላመጡልንም። ለምንድን ቢባል ወደፊት ለብቻው ባብ ተይዞለት በትምህርት ስለሚመጣ እዛ ላይ እናየዋለንና ተዛ ወደዚህ ያሉትን እያንዳንዳቸው መረጃ ሊያመጡልን ነው ማለት ነው። ተዱዓ ጀምረው። وفي الحديث በሐዲስ እንደተዘገበው الدعاء መለመን ወይንም መገዛት مخ العبادة የዒባዳ አምቦው ነው፣ የአምልኮት አምቦው ነው፣ ወይንም መቅኔው ይሉታል። مخ ማለት በአረበኛ አጥንቱ ውስጥ ያለችው አጥንቱ ትልቅ አጥንት ይኖርና መሐከሉ ላይ ተውስጥ የምትኖር ነገር አለች። እኛ አካባቢ አምቦ ትባላለች። አንዳንድ ቦታ መቅኔ ይሏታል ማለት ነው። የኢባዳ ዋናው አምቦው ዱዓ ነው። አላህ Subhanahu Wa Ta'ala መለመን ነው ይላሉ ነብዩ አለይሂ ሰላቱ ወሰላም። እናም ዱዓ የሚለው ሁለት አይነት ነው። እዚህ ላይ ነው ትንሽ ሹብሃ ሊለቁ የሚሞክሩት ከአላህ ውጪ የሚለምኑ ሰዎች፣ خذ بيدي يا رسول الله የሚሉ ሰዎች ነብዩ አለይሂ ሰላቱ ወሰላም እንደዚህ ብለዋል ስትሏቸው ዱዓ የሚባለው ለሁለት ይከፈላል ይላሉ። አዋን ትክክል ነው፣ ለሁለት ይከፈላል። ዱዓ አልኢባዳና ዱዓ አልመስአላህ በመባል ለሁለት ይከፈላሉ። ዱዓ አልኢባዳ የሚባለው የእኔ ተለመና ውጪ ይህን አርግልኝ ማለት ሳይሆን ሌላ አምልኮቶችን የምታደርጋቸው ዱዓ አልኢባዳ በመባል ሲታወቁ፣ የልመናዎቹ ደግሞ ይህን ይህን አርግልኝ ብለህ አላህ Subhanahu Wa Ta'ala የምትጠይቀው ዱዓ አልመስአላህ ይባላሉ። እሳቸው ይህንን ሐዲስ አላንድ መረጃ ዱዓ አልመስአላ ተሆነ ችግር የለውም ወደ ማለት ለመውሰድ ለሁለት ይከፈላል እናንተ ጃሂሎች ስለሆናችሁ እንጂ ይላሉ። ምንም መረጃ የላቸውም በዚህ ነገር ላይ። ዱዓ አልኢባዳ የሚሆን ዱዓ አልመስአላ ሁሉም ለአላህ Subhanahu Wa Ta'ala ብቻ ነው የሚሰጡት ማለት ነው። ተቁርአን ደግሞ አለፋሉና ለዱዓ ኢባዳ ለመሆኑ መረጃ ሲያመጡ ምን ይላሉ? ወደሊሉ ማስረጃው ቀውሉሁ ተዓላ ላቅ ያለው የጌታችን ንግግር ነው። አላህ Subhanahu Wa Ta'ala ምን ይላል? ወቃለ ረቡኩም ጌታችሁ አለ ብሎ እየዘገበ ነው። እሱ ልክ እንደ እንትን አርጎ እንደ ጋኢብ አርጎ ጌታችሁ እንዲህ ብሏል እያለ እየነገረን ነው ራሱ። ወቃለ ረቡኩም ጌታችሁ አለ። ምንድነው ያለው? ኡድዑኒ ለምኑኝ፣ አስተጅብ ለኩም መርሐባ እላችኋለሁ ይለምኑኝ ይላል። እና አሁን ዒባዳ ለመሆኑ እዚህ ላይ ራሱ አላህ Subhanahu Wa Ta'ala ያዘዘውና የሚወደው ነገር ኩሉ ማ ዩሂቡሁ አላህ ዒባዳ ነው ብለን ስላል አላህ Subhanahu Wa Ta'ala ደግሞ የሚያዘው የሚወደውን ነገር ብቻ ነው፣ ስለሚወደው ነው። ኡድዑኒ ለምኑኝ፣ አስተጅብ ለኩም መርሐባ እላችኋለሁ አለ። ኢነለዚነ እነዛ የስተክቢሩነ የሚኩራሩ የሆኑት የሚንበጣረሩ የሆኑት አን ዒባደቲ እኔን ተማምለክ የሚንበጣረሩት አለ። በመጀመሪያው ላይ ኡድዑኒ ነበር ያለው፣ ለምኑኝ አስተጅብ ለኩም መርሐባ እላችኋለሁ አለና ኋለኛው ላይ ያንን ቃል ምን ብሎ ተካው? አንድ ዱዓኢ ነበር የሚሆነው፣ ተዱዓ የሚኩራሩ ነበር የሚሆነው ማለት ነው። ግን ዱዓ ብሎ ማለት ዒባዳ ስለሆነ አን ዒባደቲ ያለው ሁለተኛው ቃል ላይ ማለት ነው። ስለዚህ ይሄ ግልጽ ያለ ነገር ነው ማለት ነው። ዱዓ ዒባዳ ለመሆኑ በመጀመሪያው ኡድዑኒ አስተጅብ ለኩም አለና በሁለተኛው ደግሞ ኢነለዚነ የስተክቢሩነ አን ዒባደቲ በማለት ነው ማለት ነው ያስረዳው። ታዲያ እነዚህ የሚንበጣረሩትን እኔን ተመለመን የሚኩራሩት ሰዎች ሰየድኹሉነ በእርግጥ ይገቧታል፣ ጀሃነመ ጀሃነምን ይገቧታል፣ ዳኺሪን የተዋረዱ ሆነው ጀሃነም አስገባቸዋለሁኝ ይላል። አላህ Subhanahu Wa Ta'ala የሚለምነውን ነው የሚወደው፣ የማይለምነውን ሰው ይቆጣበታል፣ ጀሃነም ያስገባዋል ማለት ነው። አላህ Subhanahu Wa Ta'ala ይጠብቀንና ከዛ የዱዓን መረጃ ተተናገሩ በኋላ በዛው መሰረት ኸውፍ ነበርና የተጠቀሰው ፈራቻ የሚለው ፈራቻ ኢባዳ ለመሆኑ መረጃችን ይላሉ። ወደሊሉል ኸውፊ የፈራቻ መረጃው ቀውሉሁ ተዓላ የአላህ Subhanahu Wa Ta'ala ንግግር ነው። ምንድን ያለው? ፈላ ተኻፉሁም እንዳትፈሯቸው ይላል አላህ Subhanahu Wa Ta'ala። ወኻፉኒ እኔም ብቻ ፍሩኝ፣ ኢን ኩንቱም ሙእሚኒን በትክክል አማኞች ከሆናችሁ እኔም ብቻ ፍሩኝ ይላል አላህ Subhanahu Wa Ta'ala። ከእኔ ውጭ ያለን እንዳትፈሩ እኔም ብቻ ፍሩኝ ይላል። እና ፍራቻ የሚባለው ነገር وهو انفعال يحصل بتوقع ما فيه هلاك أو ضرر أو أذى እና ፍርሃት የሚባለው ነገር የሆነ ጥፋት ያደርስብኛል፣ የሆነ ጉዳት ያደርስብኛል የምትለው አካል ነው። ኸውፍ የሚባለው የሆነን አካል ጉዳት ያደርስብኛል ብለህ የምትፈራው ነገር ነው። እዚህ ላይ የሚከፋፈል ነገር አለ። ኸውፍ የሚባለው ጥቅሉ ሁሉም ሳይሆን ሽርክና ዒባዳ የሚሆነው ለሶስት ይከፈላሉ። ያው ቢረዝምባችሁም ግዴታ እነዚህን ለይተን ማወቅ ስላለብን ኸውፍ የሚባለውን ወሃብያ የሚባሉት እኮ አንበሳ ተፈራህ ሽርክ ገብተሃል ይላሉ። فلا تخافوهم وخافون إن كنتم مؤمنين ያለውን ቁርአን ይዘው የጅህልናቸው እባብ ሲመጣብህ ተሸሸህም ሽርክ ገብተሃል ይላሉ የሚሉ ቀጣፊ ውሸታሞች አሉ። ታዲያ ይሄንን ግዴታ ለይተን ማወቅ ስላለብን ለሶስት ይከፈላል ፍርሃት የሚባለው ነገር። والخوف ثلاثة أنواع፣ ሶስት አይነት ነው ፍርሃት የሚባለው። النوع الأول خوف طبيعي፣ የተፈጥሮ ፍራቻ አለ። በተፈጥሮ ሰው ልጅ በጦቢዓው የሚፈራው ነገር አለ። كخوف الإنسان من السبع والنار والغرق وهذا لا يلام عليه العبد። የሰው ልጅ በተፈጥሮው የሚፈራውን ነገር ቢፈራ ምንም ችግር የለውም። ለምሳሌ አውሬ ይመጣብኛል ብሎ ቢፈራ፣ والنار እሳት እገባለሁ ብሎ የሆነ እሳት በጣም ሲቃጠል ያይና አካባቢው ያንን እሳት ቢሸሽ፣ والغرق እንደዚሁ ሰምጣለሁ ብሎ ተባህርና ተጅረት ተትልቅ ጅረት ሰው ተሚወስድ ጅረት ቢሸሽ፣ ይሄ እንደዚህ አይነቱ ፍራቻ ምንም ችግር የለበትም። ለይህ ችግር ላለመኖርም ቁርአን መረጃ አለን። በዚህ ላይ የሰው ልጅ ምንም አይወቀስም። ሰውየው አንበሳ ፈራህና ወንጅልሃል አይባልም። ወንጀልም የለበት እንኳን ሽርክ ሊሆን ቀርቶ ማለት ነው። ለምንድን ቢባል አላህ Subhanahu Wa Ta'ala ስለ ሙሳ ሲናገር ምን ይላል? فأصبح في المدينة خائفا፣ ሙሳ ነጋ አለ። فأصبح في المدينة በከተማዋ ውስጥ አነጋ፣ خائفا የፈራ ሆኖ። ምንድን ነበር እዛ ላይ ያው ታሪኩ ላይ እንደምታገኙት ተነ ፈርዖን ቤተሰብ ሰው ገሎ ነበርና ተዛ እየፈለጉህ ነው ብሎ የሆነ ሰው መጥቶ ሲነግረው እዛች ሀገር ላይ ሲያድር خائف ሆኖ ነው ያደረው። በጣም እየፈራ እንደው ታሁን ታሁን አገኙኝ ብሎ يترقب እየተቆጣጠረ እንደው ደረሱብኝ አልደረሱብኝ እያለ ሲጨነቅ ነበር። ስለዚህ ከአሁን ሙሳ እነዛን ሰዎች ፈራህና ሽርክ ገብተሃል ወይንም ወንጀል ነው አይደለም አላህ Subhanahu Wa Ta'ala ነው። ስለዚህ ይቻላል ማለት ነው መፍራት። እና ይሄን አይደለም አላህ Subhanahu Wa Ta'ala የከለከለን። ይሄም ራሱ ፍራቻ የሚባለው ራሱ ሐራም የሚሆንበት አለው። ሽርክ ሳይሆን ሐራም የሚሆንበት አለው። ምንድን የሆነ ጊዜ ነው سببا لترك واجب أو فعل محرم፣ አንተ አንድ አካል ፈርተህ ዋጅብን መተውን እንደዚሁ ደግሞ ሐራምን ነገር መስራት የሚያስደርስህ ተሆነ ፍራቻ ይሄ ሐራም ነው። እንደዚህ አይነት ፍራቻ መፍራት የለብህም። ዛሬ አሁን ሶላት ተሰገድክ ጭንቅልህን ብዬ ነው የምገለግልህ ቢልክ ያንን እሱን ፈርተህ መተው ይሄ ሐራም ነው። ለምንድን ይተዋል? ሰውን መፍራት የለብህም እንደዛ ቄስ ማለት ነው እንጂ ለሽርክነት አይደለም። ይሄ እንዴት ሐራምን ለምን ዋጅብ የሆነ ነገር ለምን ትተዋለህ? ዛሬ ዚና ታልሰራህ አልለቅህም ቢልህ ሰውየው ዚና መስራት የለብህም እሱን ፈርተህ፣ ይሄ ሐራም ነው እንጂ ሽርክ አይደለም የሚባለው። ሽርክ የሚባለው ይመጣላችኋል ወደፊት ሶስቱን ሳብራራው ማለት ነው። ሁለተኛው ደግሞ خوف العباد النوع الثاني خوف العبادة أن يخاف أحدا يتعبد بالخوف له فهذا لا يكون إلا لله። ሁለተኛው ደግሞ የፍራቻ አይነት የዒባዳ ፍራቻ አለች። ልክ እየፈራኸው እሱን ሰውዬ ልክ እንደሚያይህና እንደሚሰማህ አድርገህ ለለበት ወይንም ቀብሩ አጠገብ ትሄድና ልክ እንደሚያይህና እንደሚሰማህ አድርገህ ፈርተህ መንቀጥቀጥ ማለት ነው። ይጦርዱኛል ምናምን ብለህ የምትፈራው ይሄ ፈርተህ እንደ ሱጁድ እንደሚያደርጉት ማለት ነው። የኛ አካባቢ ሸህ ተብዬዎች ጥምጣማቸውን ጠምጥመው ሱጁድ የሚያስደርጉ ኸባኢሶች አሉና እንደነሱ እየፈራህ በቃ የውስጤን ያውቁታል ምናምን ብለህ ሱጁድ የምታደርገው የዛ አይነት ተሆነ ይሄ ሽርክ ይሆናል። ይሄ ነው ሽርክ የሚሆነው ኸውፍ ማለት ነው። ሶስተኛ ደግሞ አለ። ሶስተኛው ደግሞ النوع الثالث خوف السر፣ ውስጤን ያውቀዋል ብለህ የምትፈራው ውስጣዊ ፍራቻ ይባላል። ይሄ كأن يخاف صاحب القبر የቀብሩን ባልተቤት ልክ እንደምትፈራው አወልይ የሆነ ወልይ እንደምትፈራው بعيدا አንተ ሩቅ ነው። በአካል እንኳን ቢኖር በቃ ወይ ወደ ኢራቅ ሀገር ይሆን አሁን አብዶ ያሉት ኢራቅ ነው ሀገራቸው። እዛ ኢራቅ ላይ ሆነው ኢትዮጵያ ያሉትን ያውቁታል ብሎ እሳቸው ሲነሱ የሚጨነቃል። ይሄ የዚህ አይነት ነው ሽርክ የሚባለው ማለት ነው። የዚህ አይነት ፍራቻ ነው። ወልይም بعيدا عنه لا يؤثر فيه لكنه يخافه مخافة سر فهذا أيضا ذكره العلماء من الشرك። ይሄ ተሽርክ ይደመራል ማለት ነው። ምንድን የሚለው ውስጤን ያውቁኛል፣ በቃ ያሉበት ሆነው ይሰሙኛል፣ ያጠፉኛል፣ የሆነ ነገር በሳቸው ዙሪያ ተተናገርኩ እንደዚህ ያደርጉኛል ብለህ የምትፈራው ነገር ይሄ ሽርክ ይሆናል ማለት ነው። የዛሬውን ደርሳችን ያው እንዳይረዝምብን እዚች ላይ እናቁማት።
ነገ ወደሊሉ ረጃ ታለው ላይ እናነሳለን። እና አሁን እንደተለመደው ተኋላ ተንስቼ ተርጉም ተርጉማን ብቻ ላስቀምጥላችሁ። ተኋላ መለስ ቤትና ባለፈው ታቆምንበት ደርሳችን ላይ ነው የምተረጉምላችሁ፣ ያ ጋር የተያያዘ ስለሆነ ማለት ነው። ፈመን ሶረፈ የሰጠ ሰው ሚንሃ ተዝቻውን ተዘረዘርናት ውስጥ ሸይአን አንዳችን ሊገይሪላህ ከአላህ ውጭ ላለ የሰጠ ፈሆ ሙሽሪኩን እሱ አጋሪ ነው፣ ካፊሩን ከሃዲ ነው። ወደሊሉ ማስረጃው ቀውሉሁ ተዓላ ላቅ ያለው የጌታችን ንግግር ነው። ወመን የድዑ የሚለምን ሰው መዐላሂ ተአላህ ጋራ ኢላሃን አኸረ ሌላን አምላክ ላ ቡርሃነ ለሁ ቢህ በሱ ምንም መረጃ የሌለው ሆኖ ፈኢነማ ሒሳቡሁ የእንደዚህ አይነት ሰው ምርማሬው ዒንደ ረቢሂ የጌታው ዘንድ ነው። ኢነሁ ነገሩ እንደዚህ ነው፣ ላ ዩፍሊሑል ካፊሩን ከሃዲዎች ነጃ አይወጡም። ወፊል ሐዲስ በሐዲስ እንደተዘገበው አዱዓኡ ዱዓ ሙኹል ዒባዳ የአምልኮት አምቦው ነው ወይንም መቅኔው ነው። ግን ይሄንን ሐዲስ መጀመሪያ ላይ ተንቢህ አላረኳችሁም። አዱዓኡ ሙኹል ዒባዳ ያለውን ብዙዎቹ ዑለማዎች ዶኢፍ ነው ወደሚለው ያስገቡታል። ግን ሌላ ሐዲስ አለ በሶሒህ የተዘገበው አዱዓኡ ሁል ዒባዳ የሚለው ነው ሶሒህ የሆነው ሐዲስ ማለት ነው። አዱዓኡ ሁል ዒባዳ የሚለው ግን ተዚህኛው አብለግ ነው። እንደውም ለምንድን ቢባል ዱዓ እኮ ማለት ኢባዳ እሱ ነው ያሉት። አዱዓኡ ዱዓ ሆ እሱ አልኢባዳ ኢባዳ ማለት እኮ እሱ ነው። በቃ የኢባዳ ዋናው እሱ ስለሆነ ኢባዳን በጥቅሉ ዱዓ ነው ብለው ነብዩ አለይሂ ሰላቱ ወሰላም የጠሩበት ነው። ተዚህ እንደውም አብለግ የሆነ ነው ያ በማዕናም በኩል ሶሒሁም ያ ነው በሰነድ ማለት ነው። ወደሊሉ ማስረጃው ቀውሉሁ ተዓላ የአላህ Subhanahu Wa Ta'ala ንግግር ነው። ወቃለ አለ ረቡኩም ጌታችሁ ኡድዑኒ ለምኑኝ አስተጅብ ለኩም መርሃባ እላችኋለሁ። ኢነለዚነ እነዛ የስተክቢሩነ የሚኩራሩ የሚንበጣረሩ አን ዒባደቲ እኔን ተማምለክ እኔን ተመለመን ሰየድኹሉነ በእርግጥ ይገባሉ ጀሃነመ ጀሃነምን ይገባሉ ዳኺሪን የተዋረዱ ሆነው ጀሃነምን ይገቧታል ይላል። ወደሊሉ الخوف የፍራቻ ማስረጃው ዒባዳ ለመሆኑ ቀውሉሁ ተዓላ የአላህ Subhanahu Wa Ta'ala ንግግር ነው። ፈላ ተኻፉሁም እንዳትፈሯቸው፣ ወኻፉኒ እኔም ብቻ ፍሩኝ፣ ኢን ኩንቱም ሙእሚኒን አማኝ ከሆናችሁ እኔም ብቻ ፍሩኝ ይላል። እና የዛሬው ደርሳችን እዚህ ላይ ያቆማል። ወሰለላሁ ዐላ ሙሐመድን ወአሊሂ ወሰህቢሂ ወሰለም።